ሰላም ሰላም፣ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬ በጣም ቆንጆ የሆነ በሁለት አይነት መንገድ የምንሰራው የቀይ ስር አሰራር ነው ይዤላችሁ የመጣሁት። በጣም በቀላሉ አድርገን ጊዜያችንን ቆጥበን ጤናማ በሆነ መንገድ ለጾም አማራጭ የሚሆን የቀይ ስር አሰራር ይዤላችሁ መጥቻለሁኝ። ትወዱታላችሁ። እስከ መጨረሻ አብራችሁኝ ቆዩ። አሁን ወደ አሰራሩ እንሄዳለን። በመጀመሪያ እንግዲህ እንደምታዩት እንደዚህ ቀይ ስሬንና ድንቼን አንድ ላይ አድርጌ እቀቅለዋለሁኝ። ይሄንን እንደዚህ ከቀቀልነው በጣም ጊዜ ይቆጥብልናል። በተወሰነ ሰዓት ቀቅለነው ለሁለት አይነት ምግብ በአንድ ጊዜ ልንሰራበት እንችላለን። እንደምታዩት ቀይ ስሬንም ድንቼንም አንድ ላይ አድርጌ ቀቅዬው ጨርሻለሁኝ። እሱ እስኪበርድልኝ ድረስ የመጀመሪያውን አሰራር እንግዲህ እንሰራለን ማለት ነው። የምንሰራው አሰራር እንግዲህ በመጀመሪያ እንደተለመደው normal የቀይ ስር አሰራር ነው የምሰራው። በመቀጠል ደግሞ ለሰላጣነት የሚሆን የቀይ ስር አሰራር ነው የምሰራው እና መጥበሻችንን በመጀመሪያ እንደዚህ እንደምታዩት ካጋልን በኋላ አንድ ራስ ሽንኩርት፣ ቀይ ሽንኩርት ከትፌ አዘጋጅቻለሁ። ደቀቅ ደቀቅ አድርገን ከትፈን እሱን ትንሽ ሞቅ ሞቅ ካረግን በኋላ ዘይት ነው የምናደርገው። ዘይታችንን ጨምረን ትንሽ ሽንኩርታችንን እንጠብሳለን። በዚህ መልኩ እንግዲህ ሽንኩርታችን ትንሽ ከተጠበሰልን በኋላ ቀጥለን እንግዲህ ነጭ ሽንኩርታችንን እንጨምራለን። እንደምታዩት ነጭ ሽንኩርት ጨምሬያለሁኝ። ከነጭ ሽንኩርታችን ጋር ደግሞ በደንብ ትንሽ እናዋህደውና እንጠብሳለን። ነጭ ሽንኩርታችንን በተመሳሳይ ሁኔታ ትንሽ ከተጠበሰልን በኋላ ቀይ ስሩን ነው የምጨምረው። ቀይ ስራችንን እንግዲህ ትንሽ ተለቅ ተለቅ አድርገን እንከትፈዋለን። እንደዛ ካዘጋጀን በኋላ እንጨምራለን ማለት ነው። በቅድሚያ የምጨምረው ቀይ ስሩን ነው። ያው ቀይ ስር ትንሽ ጠንከር ስለሚል ከድንቹ ቀቅለነዋል፣ ግን ብዙ ሰዓትም አይፈልግም። እዚህ ጋር ግን ቀድመን ቀይ ስሩን እንጨምራለን። ቀይ ስሬን ከጨመርኩኝ በኋላ ቀጥዬ ድንቹን እጨምራለሁ ማለት ነው። እንደምታዩት ይኸው ቀይ ስሩን ጨምሬያለሁኝ። ትንሽ ተለቅ ተለቅ አድርጌ ከትፌን ያዘጋጀሁትኝ እሱን። ከዛ በመቀጠል እንግዲህ አንድ ላይ ደግሞ እንጠብሳለን ቀይ ስራችንን። ያው ቀይ ስር እና ድንችም በደንብ በስለው መበላት ያለባቸው ምግቦች ናቸውና በደንብ አድርገን ነው የምንጠብሰው ማለት ነው። እኔ እዚህ ጋር ውሃ አልጨመርኩበትም፣ በደንብ ስለቀቀልኩትኝ ውሃ አያስፈልገኝም። እናንተ ግን መረቅ ያለው ውሃ እንዲኖረው የምትፈልጉ ከሆነ መጨመር እንችላለን በኋላ ላይ ማለት ነው። እንደምታዩት ድንቹን ብዙም ሰዓት አይፈልግም እንግዲህ የተቀቀለ ስለሆነ። ቀይ ስራችን ትንሽ ከተጠበሰልን በኋላ ድንቼን ነው የምጨምረው። ድንቹም እንደምታዩት ከቀይ ስሩ size እኩል መሆን አለበት። በዛ size ከትፌ ነው የጨመርኩትኝ። እንደምታዩት እናንተም እንግዲህ እንደዚህ ስትሰሩ size ኣቸውን እኩል ለማድረግ መሞከር አለብን ማለት ነው። በጣምም ድቅቅ ካደረግነው አንዱ ቶሎ ይበስላል፣ አንዱ ደግሞ ሳይበስል ይቀርብናል እና size ኣቸውን እኩል አድርገን እንደዚህ እንደምታዩት ከከተፍን በኋላ አንድ ላይ አድርገን ደግሞ እንደዚህ በደንብ አድርገን ትንሽ እንዲጠበስ እንተወዋለን ማለት ነው። እንደምታዩት በደንብ አድርጌ ካዋሃድኩት በኋላ ከድኜ ነው የምተወው ማለት ነው። እንዳልኳችሁ እኔ ጥብስ ያለ የቀይ ስር አሰራር ነው የፈለግኩትኝና እናንተ ደግሞ መረቅ ያለው የምትፈልጉ ከሆነ ትንሽዬ ውሃ እዚህ ጋር ጠብ ማድረግ እንችላለን። እንደምታዩት ያው በማማሰያዬ እንኳን ነካ ሳደርገው ድንቹ በደንብ መብሰሉን እያየሁ ነውና ከዚህ በኋላ እንግዲህ ቃሪያ ጨምሬያለሁኝ። ቃሪያችንን በደንብ አዋህደን እንጨርሳለን ማለት ነው። ጨውና ቁንዶ በርበሬ ግን የጨመርኩበት part ካሜራውን on አላረኩትም መሰለኝ፣ አላገኘሁትም። እና እናንተ እንግዲህ እዚህ ጋር በደንብ አድርገን፣ ያው ድንችም ጨው ይፈልጋል፣ እሱን ጨምረን በዚህ መልኩ እንጨርሳለን ማለት ነው። በጣም በቀላሉ በፍጥነት ልንሰራው የምንችለው የቀይ ስር አሰራር ነው። በዚህ መልኩ እንግዲህ ይሄኛውን ከሰራን በኋላ ወደ ሰላጣው አሰራር ነው የምናልፈው። እንደምታዩት እንግዲህ ለሰላጣው አሰራር ቲማቲም ያስፈልገናል። በመጀመሪያ እንግዲህ ቀይ ስራችን መክተፊያችንን ከሚያበላሽብን የተለያዩ ነገሮቻችንን እንከትፋለን። ቲማቲሜን እንደምታዩት በዚህ መልኩ እኩል እኩል በሆነ መልኩ ከትፋለሁኝ። እዚህ ጋር ስንከትፈው እንግዲህ ሁሉም አንድ አይነት size እንዲሆን ሆንልን መጠንቀቅ አለብን ማለት ነው። እንደምታዩት ቲማቲሜን በዚህ መልኩ ከትፌያለሁኝ።
ድንቹም ቅድም ከበሰለው ድንች ያስቀረውት ነውና እሱንም ደግሞ ልክ በቲማቲሙ size መሆን አለበት። ቀይ ስራችንም በተመሳሳይ ቢሆን ስንበላው እንዳንመርጠው ይሆናልና ቆንጆም ለአይንም የሚያምር ይሆንልናል። እንደምታዩት ቲማቲማችንም ድንቻዬንም በተመሳሳይ size አርጌ ከትፌያቸዋለሁ። ትንሽ ደቀቅ ማለት አለባቸው እንግዲህ ለሰላጣ ሲሆን እንደዚህ ትንሽ ደቀቅ ሲል ቆንጆ ነው። እንደምታዩት ደግሞ ቀጥዬም ቀይ ሽንኩርትን የከተፍኩትኝ ቀይ ሽንኩርታችንንም ደቀቅ አድርገን ከትፈን እንደዛው እናዘጋጃለን። ከዛ በመቀጠል እንግዲህ ቃሪያችንንም እንደዛው አድቅቀን እንከትፍና እናዘጋጃለን። ከዛ በኋላ እንግዲህ ሁሉንም ቀላቅለን በዚህ መልኩ ሎሚያችንንም ጨምረንበት ስንመገበው በጣም ቆንጆ የሆነ ሰላጣ ሰራን ማለት ነው። እንደምታዩት እኔ ደግሞ የከለሩ ቃሪያ ነበረኝ፣ እሱንም ጨምሬበታለሁኝ። በጣም ቆንጆ ለጤናም ተስማሚ ስለሆነ ቃሪያችንንም እንደዚህ በዚህ መልኩ ደቀቅ አድርጌ ከትፌ ጨምሬበታለሁ። ለከለርም ያምራል። ለዛ ነው እንግዲህ። እና እንደምታዩት ደግሞ ያው መጨረሻ ላይ ቀይ ስሬን ከትፋለሁኝ። ቀይ ስራችንንም በተመሳሳይ ሁኔታ ደቀቅ አድርገን እንከትፋለን። ከዛ አንድ ላይ በሳህናችን ላይ እናዋህደዋለን። ትንሽ ጨው አደርጋለሁኝ። ትንሽ ቁንዶ በርበሬ ጨምራለሁኝ። ከዛ ዘይት ጨምራለሁ። ከዛ ሎሚም ጨምራለሁ። ከዛ እነርሱን አንድ ላይ አድርገን እናቀላቅላቸዋለን። በጣም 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 ቆንጆ የሆነ ሰላጣ፣ የቀይ ስር ሰላጣ በደቂቃ ውስጥ እንደዚህ ሰርተን መመገብ እንችላለን ማለት ነው። ሁለቱንም አይነት እንግዲህ ስንሰራው ብዙ የሚከብድ ነገር የለውም። በመጀመሪያ ግን ቀቅለን ካዘጋጀናቸው ሁለቱንም እንደዚህ በተለያየ ጊዜ መስራት እንችላለን። ለተለያየ ነገር ማባያ የሚሆኑ ናቸው። በጣም ቆንጆ ናቸው። ለጤናችንም ተስማሚ የሆነ ጤናማ የሆኑ ምግቦች ናቸውና እንደዚህ አድርገን አቅርቤዋለሁ ማለት ነው። እኔ ያ ሁለቱንም እኔ በአንዴ ስለሰራሁት ነው። እናንተ የምትወዱትን የተመቻችሁን ሰርታችሁ ከሌላ ነገር ጋር መመገብ ትችላላችሁ። እኔ በዚህ መልኩ እንግዲህ ሁለቱንም ቀምሻቸዋለሁኝ። የትኛው እንግዲህ እንደሚበልጥ ለእኔ ተስማማኝና የወደድኩትኝ የሰላጣውን ነውና እናንተ ደግሞ የትኛውን እንደምትወዱት ባላቅም እንግዲህ ከሁለት አንዱ በእርግጠኝነት ትወዱታላችሁ ብዬ አስባለሁኝ። በቀላሉ እንግዲህ በዚህ መልኩ ሰርተን ልንመገበው የምንችል የጾም አማራጭ የሆነ የቀይ ስር አሰራር ይዤላችሁ የመጣሁትኝ። እስካሁንም ስለተከታተላችሁኝ ከልብ አመሰግናለሁኝ። ይህን ቪዲዮ ከወደዳችሁት like ማድረግ አትርሱ። አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። Bye bye።